ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. باب الجمعة. عن سهل بن سعد الساعدي رضي الله عنه أن رجالا تماروا في منبر رسول الله صلى الله عليه وعلى آله وسلم من أي عود هو، فقال سهل: من طرفاء الغابة. وقد رأيت رسول الله صلى الله عليه وعلى آله وسلم قام عليه فكبر وكبر الناس وراءه وهو على المنبر، ثم رجع ونزل القهقرى حتى سجد في أصل المنبر إلى آخر ما قال. باب الجمعة ጁምዓን አስመልክቶ የሚናገር የሆነ አጀንዳና አርዕስት ነው ይላል። ስለ ጁምዓ ጉዳይ አስመልክቶ እንደ ጥቅል ማለት ነው። ስለ ጁምዓ ጉዳይ አስመልክቶ የሚዳስስ የሆነ አጀንዳ ነው ይላል። عن سهل بن سعد الساعدي رضي الله عنه ከሳህል ብን ሰዕድ አሳዒዲ ተብሎ ከሚጠራው ከሆነው ሰሓቢ የተዘገበ የሆነ ዘገባ ነው ይላል። በኒ ሳዒዳህ የሚባሉ ጎሳዎች ናቸው። አሳዒዲ ብሎ ማለት ሳዒዳህ የምትባል ሳዒዳህ ተብላ የምትጠራ የሆነች ጎሳ ባለቤት የሆነ ማለት ነው። أن رجالا تماروا ይላል ይህ ሰሓቢ ሳህል ብን ሰዕድ ተብሎ የሚጠራ የሆነው ሰሓቢ አሳዒዲ ምን አለ? أن رجالا የሆኑ ሰዎች تماروا ተከራከሩ ይላል። في منبر رسول الله صلى الله عليه وعلى آله وسلم የመልእክተኛውን صلى الله عليه وعلى آله وسلم ሚንበር በተመለከተ ኹጥባ የሚያደርጉበት የሆነው ሚንበር በተመለከተ ተከራከሩ። من أي عود هو من أي ከየትኛው እንደሆነ عود ከየትኛው እንጨት እንደሆነ هو እሱ أي ሚንበሩ ከየትኛው እንጨት የተሰራ እንደሆነ ተከራከሩ። ከምን አይነት እንጨት ነው የተሰራው በሚለው አጀንዳ ላይና ጉዳይ ላይ ተከራከሩ። فقال سهل عليكم السلام ورحمة الله وبركاته። فقال سهل سهል አለ أي سهل بن سعد أو سهل بن سعد الساعدي ተብሎ የሚጠራ የሆነው ሰሓቢ አለ من طرفاء الغابة ይላል። من طرفاء الطرفاء ብሎ ማለት የተፈለገው እዚህ ቦታ ላይ بمعنى شجرة ነው የተፈለገው ዛፍ ነው። ይሁንና ይህ ዛፍ ማንኛውም ዛፍ ማለት አይደለም። ማለት ኢፍል ተብሎ የሚጠራ የሆነ የዛፍ አይነት አለ። ምናልባት እኛ ሀገር ላይ ይህ ዛፍ ላይኖር ይችላል። የሚበቅለው ይህ ዛፍ በረሃማ በሆነ ስፍራ ላይ ምድረ በዳና በረሃማ በሆነ ስፍራ ላይ የሚበቅል የሆነ የዛፍ አይነት ነው ጠርፋ ተብሎ የሚጠራው። አልጋባ ተብሎ የሚጠራው ደግሞ መዲና ውስጥ ያለ የሆነ هو موضع مكان في عوالي المدينة في عوالي المدينة በመዲና ውስጥ ባሉ በሆኑ ቦታዎች ወይም ደግሞ ስፍራዎች አካባቢ የሚገኝ የሆነ ከፍ ያለ የሆነ ስፍራ ላይ የሚገኝ የሆነ የቦታ ስም ነው አልጋባ የሚለው ማለት ነው። ስለዚህ من طرفاء الغابة ብሎ ማለት ጠርፋ አካባቢ ከሚገኙት ከሆኑት ዛፎች የተሰራ የሆነ ምንድነው ማለት ነው ሚንበር ነው ብሎ ሳህል ብን ሰዕድ አሳዒዲ ተብሎ የሚጠራ የሆነ ሰሃቢ ለክርክራቸው ማለት ነው ፈስል አልኺጣብ ተናገረ ማለት ነው። አይ ፍርድ ሰጭና እንዲሁም ደግሞ ወሳኝ የሆነ ንግግር ተናገረ። وقد رأيت رسول الله صلى الله عليه وعلى آله وسلم ይላል ሳህል ብን ሰዕድ አሳዒዲ የሚባለው ሰሃቢ ዘገባውን የዘገበልን የሆነ ሰሃቢ። وقد رأيت በእርግጥ ተመለከትኩኝ رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم በእርግጥ ተመለከትኩኝ። قام عليه በሱ ላይ የቆሙ ሆነው ሳሉ ተመለከትኩኝ አለ። قام የቆሙ ሆነው ሳሉ عليه በሱ ላይ በዚህ ሚንበር ላይ من طرفاء الغابة ከተሰራ ከሆነው ሚንበር ላይ ቆመው ተመለከትኩኝ አለ። فكبر ተክቢራ አሉ الله أكبر ብለዋሉ። وكبر الناس የሰው ልጆችም አይ አጠቃላይ ከበስተኋላቸው ያሉት የሆኑትም ሰዎች ማለት ወይም ደግሞ ማእሙሞቹና ተከታዮችም الله أكبر ብለው ተክቢረቱል ኢሕራምን አደረጉ። وراءه ከሳቸው በስተኋላ ያሉት የሆኑትም አካላቶች ተክቢረቱል ኢሕራምን አሉ። وهو على المنبر እሱ በሚንበር ላይ ሆነው ሳለ ማን መልእክተኛው صلى الله عليه وعلى آله وسلم ሚንበራቸው ላይ ሆነው ሳሉ ተክቢረቱል ኢሕራምን አሉ ሊሰግዱ ሶላት ማለት ነው። ሌሎቹ ሰሃቦች ግን ከነሱ በስተኋላ ሆነው ሚንበር ላይ አይደለም ያሉት ከነሱ በስተኋላ ሆነው الله أكبر የሚለውን ማለት ነው። እነሱም አሉ ተክቢረቱል ኢህራምን አሉ፣ ሶላትን ከፈቱ ማለት ነው። وهو على المنبر ثم رجع ከዚያም በኋላ ተመለሱ መልእክተኛው صلى الله عليه وعلى آله وسلم። ثم ከዚያም በመቀጠል رجع ተመለሱ። ونزل القهقرى አይ ተመለሱ ሲባል ከሚንበሩ ወደ ኋላ ማለት ነው ተመለሱ። ونزل ወረዱ። ثم رجع ይላል እኔ ጋር رجع ነው የሚለው። ስለዚህ ተስሒፍ ነው ማለት ነው። ረከዐ ነው የሚሆነው ትክክል። ثم ركع ነው ትክክለኛው ይሄ ነው። ثم ركع ከዚያም ሩኩዕ አደረጉ። ምን ላይ እያሉ? እዛው ሚንበር ላይ እያሉ ማለት ነው። ሚንበሩ ላይ እያሉ ሱረቱል ፋቲሐን ከቀሩ በኋላና እንዲሁም ደግሞ ሌላን ሱራ ከጨመሩ በኋላ صلى الله عليه وعلى آله وسلم ከዚያ ወደ የት ነው? ወደ ሩኩዕ ነው። ሩኩዕ አደረጉ። ثم ركع ከዚያም ሩኩዕ አደረጉ። ونزل ወረዱ። እንግዲህ ሩኩዕ ካደረጉ በኋላ ማለት ነው። القهقرى ወደ ኋላ ማለት ነው። ተመለሱ፣ ወረዱ፣ ወደ ኋላ ወረዱ። ግልጽ ይመስለኛል ኢንሻአላህ። እኮ ምን አለ ታዲያ ሆነ ዘለን ያህል ነው። እኛም እኮ እኔ ጋር ወነዘለ ይላል ቢልፋ ምንም ልዩነት የለውም። ፈነዘለ ወነዘለ ሁለቱም ሐርፍ አጥፍ ነው። طيب ونزل القهقرى ወደ ኋላ ቀህቀራ ብሎ ማለት ወደ ኋላ ወረዱ صلى الله عليه وعلى آله وسلم حتى سجد ስጁድ እስካደረጉ ድረስ ማለት ነው። ወደ ኋላ ወርደው ስጁድ አደረጉ። في أصل المنبر في أصل በመሰረት ውስጥ ወይም በመሰረት ላይ المنبر በሚንበሩ መሰረት ላይ። ይህ ሲባል መሰረቱ የሚንበሩ መሰረት በተተከለበት በሆነው ምን ምድር ላይ ማለት ነው ስጁድ አደረጉ። እዛው ሚንበሩ ያለበት የተተከለበት የሆነው ምድር ላይ አስሉ ላይ መሰረቱ ላይ ስጁድ አደረጉ። ሚንበሩ ላይ ግን አይደለም ስጁድ ያደረጉት፣ ወደ ኋላ ወርደዋል። ሩኩዕ ያደረጉት ሚንበሩ ላይ እያሉ ነበር። ከዚያ ወደ ስጁድ በሚገቡበት ጊዜ ግን ወደ ኋላ ወረዱና ወደ ኋላ ተመለሱና ምን አደረጉ ማለት የሚንበሩ መሰረት ላይ ስጁድ አደረጉ ምድር ላይ ማለት ነው። ثم رجع ونزل القهقرى حتى سجد في أصل المنبر ثم عاد ከዚያም በኋላ ተመለሱ حتى فرغ ተመለሱ ማለት ወደ ሚንበሩ ማለት ነው። ተመለሱ መልሰው ወደ ሚንበር ሄዱ። ስጁድ ካደረጉ በኋላ ስጁድን ካጠናቀቁ በኋላ ወደ ሚንበሩ ማለት ነው ተመለሱ صلى الله عليه وعلى آله وسلم። ثم عاد ከዚያም ተመለሱ حتى فرغ እስካጠናቀቁ ድረስ من آخر صلاته የሶላታቸውን መጨረሻና ማጠናቀቂያ እስካጠናቀቁ ድረስ በዚህ ሁኔታ ነው የሰገዱት ማለት ነው። ይህ ሲባል ሩኩዕን እዛው ላይ ያሉ ያደርጉና ስጁድን እሳ ወርደው ነበር የሚያደርጉት ማለት ነው። ስጁድን في أصل المنبر፣ ሩኩዕን እሳ على المنبر። ሚንበር ላይ ያሉ ሩኩዕ ያደርጋሉ። ስጁድን ደግሞ ሚንበሩ መሰረት ላይ ምድሩ ላይ ነበር ስጁድ ሲያደርጉ የነበረው። አጠቃላይ የሶላቱን ረክዓ በዚህ ሁኔታ አጠናቀቁ ማለት ነው። ثم أقبل ከዚያም በኋላ ተቅጣጩ صلى الله عليه وعلى آله وسلم ሶላትን በዚህ ሁኔታ ካጠናቀቁና ከቋጩ በኋላ ثم أقبل ከዚያም በኋላ ተቅጣጩ على الناس በሰዎች ላይ ተቅጣጩ፣ ወደ ሰዎች ዞሩ። እንደሚታወቀው فأقبل على وجهه የሚል ሌላ ዘገባ አለ። ሶላትን ባጠናቀቁ ጊዜ መልእክተኛው صلى الله عليه وعلى آله وسلم በፊታቸው ይጣጫሉ ዞር ብለው ወደ ሰጋጁ አካል ማለት ነው እንጂ ጀርባቸውን እንደሰጡ በዛው ላይ የቆዩ ሱና ነው። በፊት መቅጣጨት አሰጋጅ ካሰገደ በኋላ ወደ ሰጋጅ አካላቶች ፊቱን ማቅጣጨቱ ሱና ነው። ثم أقبل على الناس ከዚያም በሰዎች ላይ ተቅጣጩ፣ ፊታቸውን አዞሩ ወደ ሰዎች። فقال ከዚያም አሉ أيها الناس እናንተ የሰው ልጆች ሆይ ብለው አሉ። إنما صنعت هذا لتأتموا بي አሉ። إنما صنعت የፈጸምኩት ብቻ ነው። أداة الحصر إنما የፈጸምኩት ብቻ ነው። ብቻ የሚለውን ትርጉም ይሰጠናል። إنما صنعت የፈጸምኩትና የሰራሁት ብቻ ነው። هذا ይህንን ጉዳይ لتأتموا ልትፈጽሙ ልትከተሉ ዘንድ ነው አሉ። بي እኔን ልትከተሉ ዘንድ ነው ይህንን ጉዳይ የፈጸምኩት አሉ። ولتعلموا እንዲሁም ደግሞ ትማሩም ዘንድ ነው። صلاتي ሶላቴን ትማሩ ዘንድ ነው ይህንን ያደረኩት አሉ صلى الله عليه وعلى آله وسلم። ይህ ሲባል ለተዕሊምና ለማስተማር ሰዎችን እንቅስቃሴ ቢደረግ ሶላት ውስጥ ችግር የለውም። ልማት አምጪ ከሆነ ለማስተማር ከሆነ እንቅስቃሴ ቢደረግ ችግር እንደሌለው ሐዲሱ በአንክሮ ይጠቁማል። ያለበለዚያ ግን ሶላት ውስጥ እንቅስቃሴ ማድረግ ሐራም ነው። በል ከናካቴው ሶላቱን ከመሰረቱ ያበላሻል። የሚያበላሸው ግን የትኛው የሐረካ አይነት ነው ከተባለ አልሐረከቱል ከሲራ ተብሎ የሚጠራው ብዙ ሐረካ ከሆነ፣ ብዙ እንቅስቃሴ ከሆነ፣ ብዙ እንቅስቃሴ ብሎ ማለት ሐዱና ضابጡና ታሪፉ ምንድን ነው የሚለውን በተመለከተ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ አውስተውታል። ይህ ሲባል ተመልካች የሆነው አካል አይ ሰጋጁን ተመልካች የሆነው አካል ሰጋጁ አካል ሶላት ውስጥ እንዳልሆነ እስከ ማሰብ ደረጃ የሚያደርስ የሆነ እንቅስቃሴ ከሆነ ሰጋጁ ያደረገው እንቅስቃሴ የዛኔ ሶላቱ ባጢል ነው፣ እንቅስቃሴው በዝቷል ማለት ነው። ነገር ግን ተመልካች አካል ሰጋጁ ሶላት ውስጥ እንዳለ የሚያስብ ሆኖ እንቅስቃሴ ቢያደርግም እንቅስቃሴ በሚያደርግበት ጊዜ ተመልካች አካል ሶላት ውስጥ እንዳለ ሰጋጁን ካሰበ የዛኔ እንቅስቃሴው አናሳ ነው ማለት ነው፣ ትንሽ ነው። በዚህ ነው ወቅት ያደረጉት። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ إن في الصلاة لشغلا ብለው ተናግረዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሶላት ውስጥ busy አድራጊ ነገር አለ አሉ። እንቅስቃሴ የምታበዛ ከሆነ busy አልሆንክም በሶላት። Busy የሆንከው በእንቅስቃሴና በትርኪ ምርኪ ነገር ማለት ነው። ምን ሆናል? Busy ሆናል። የዛኔ ሶላት ይበላሻል ማለት ነው። ስለዚህ እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንቅስቃሴ አድርጓል። ይህ እንቅስቃሴ ይፈቀዳል። ለምን ከተባለ للتعليم لتأتموا بي አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወተዓለሙ ወሊተዓለሙ ሶላቲ ሶላቴን ትማሩ ዘንድ ነው አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ለማስተማር ከሆነ እንደሚፈቀድ ዘገባው ማለት ነው ይጠቁማል። በመቀጠል የውሙል ጁምዓ ሚንበር ላይ ኹጥባ ማድረግም እንዳለ ለጁምዓ ሚንበር ማዘጋጀትም መሽሩዕ መሆኑና የተደነገገ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና መሆኑን ዘገባው ማለት ነው ይጠቁማል። እንዲሁም ደግሞ ሱና የሚሆነው ሚንበሩ ከእንጨት ቢሆን ለምን የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሚንበር የተሰራው ከምንድን ነው? ከእንጨት እንጂ ከሌላ ነገር አይደለምና ማለት ነው። በሌላ ነገር ቢሰራ አይቻልም ማለት አይደለም። በላጩ ከእንጨት ቢሆን የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሚንበር ከእንጨት ነውና። ለምን ሚንበር ተዘጋጀ ከተባለ ማለት ሰውየው ከፍታ ቦታ ላይ ሆኖ ምክርን በሚሰጥበት ጊዜና በሚለግስበት ጊዜ ይበልጥ ድምፁ ከፍ ስለሚል ለሰዎች የሚፈለገውን የሆነውን መልእክት አድራሽ ይሆናል። ከዛ አንጻር ከፍ ያለ የሆነ ቦታን ማለት ለየውሙ ጁምዓ ኹጥባ አዘጋጁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያዘጋጁትም ደግሞ ከእንጨት ነው። ዛሬ ላይ ከግንብና ከመሳሰሉት ከሆኑት ነገራቶች ማለት ነው በብሎኬት ቢሰራ ምንም ችግር አይኖረውም። ግን ከእንጨት ቢሆን የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ለመከተል ሲባል ከእንጨት ቢሆን ይበልጥ በላጭ ነው የሚሆነው። ይህም ጉዳይ መሽሩዕ መሆኑና የተደነገገ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና መሆኑን ማለት ነው ይጠቁማል። ወላሁ አዕለም። ወፊ ለፍዝ በሌላ ቃል ውስጥ አይ በሌላኛው ዘገባ ቃል ውስጥ ደግሞ ሶላ ወሁወ ዐለይሃ ሶላ ሰገዱ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ወሁወ እሳቸው ሆነው ሳሉ ዐለይሃ አይ ዐለል ሚንበር ማለት ነው በሚንበር ላይ ሆነው ሳሉ ማለት ነው። በእሷ ላይ ሆነው ሳሉ ሰግደዋል። ثم كبر عليها በእሷ ላይም በመቀጠል ደግሞ ثم كبر ከዚያም በመቀጠል ተክቢራን አሉ عليها በእሷ ላይ ሆነው ሳሉ ረከዐ عليها በእሷ ላይም ሩኩዕን አደረጉ። ثم نزل القهقرى أي عند السجود ሱጁድ ማለት ነው ማድረግ በሚፈልጉበት ጊዜ ከዚያም ወደ ኋላ ማለት ነው ምን ወረዱ። ሶላ የሚለው ሰገደ ሲባል ሶላትን አጠናቀቀ እሷ ላይ ሆኖ ማለት አይደለም። ሶላትን አይ ሸረዐ الصلاة ማለት ነው። ሶላትን ጀመሩ ለማለት ነው። ወሁወ ዐለይሃ እሳቸው በእሷ ላይ ሆነው ሳሉ ነው ሶላትን የጀመሩት ሲጀምሩ ማለት ነው። በማን ላይ ሆኖ? በሚንበሩ ላይ ሆነው ሳሉ አላሁ አክበር ብለው ሶላትን ጀመሩ። ከዚያ በመቀጠል ምን አደረጉ? ثم كبر እዛው ላይ ያሉ ማለት ነው ተክቢራን አሉ ያው ጀመሩ ማለት ነው እዛው ላይ ያሉ ሶላትን። ከዚያም በኋላ ሩኩዕ በእሷ ላይ ያደረጉ ረከዐ ዐለይሃ በእሷ ላይ ሩኩዕ ካደረጉ በኋላ ثم نزل القهقرى ወደ ኋላ ማለት ነው ወረዱና ሱጁድ አደረጉ ማለት ነው። ይህ ሌላኛው ቃል ነው። የቃል ልዩነት ነው እንጂ ያለው የጽንሰ ሐሳብ ልዩነት የለም። ግልጽ ይመስለኛል። ጽንሰ ሐሳባቸው አንድ ነው፣ አንድ አይደለም። የሁለቶቹ ዘገባዎች ጽንሰ ሐሳብ አንድ ሆኖ ሳለ የአገላለጽና የቃል ልዩነት ነው ያለው። ለዚያም ነው ወፊ ለፍዚን ያለው በሌላኛው ዘገባ ቃል ውስጥ ብሎ ያለው የማዕና የትርጉም ማለት ነው ለውጥና ልዩነትና ግጭት የለም። عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتزجب هنا زجبانه أن رسول الله صلى الله عليه وعلى آله وسلم قال ملكتنا صلى الله عليه وعلى آله وسلم قال من جاء منكم الجمعة فليغتسل صلى الله عليه وعلى آله وسلم. ይህ ዘገባ ያው متفق عليه የሆነ ዘገባ ነው። ሐዲስ አብዱላህ ብን ዑመር رضي الله عنهما. من أتى أو من جاء طيب قال من جاء منكم الجمعة من جاء የመጣ የሆነ አካል፣ አይ መልእክተኛው صلى الله عليه وعلى وسلم አሉ ካለ በኋላ من جاء የመጣ የሆነ አካል منكم ከእናንተ ውስጥ الجمعة أي صلاة الجمعة የመጣ የሆነ አካል፣ الجمعة بمعنى أي صلاة الجمعة ማለት ነው። من جاء منكم صلاة الجمعة ማለት ነው። የጁምዓን ሶላት ከእናንተ ውስጥ የመጣ የሆነ አካል فليغتسل ይታጠባሉ። ይህ ማለት ምን ማለት ነው? ከመጣ በኋላ ይታጠብ ነው። ظاهر العبارة ይህንን ያስይዝ ነበር አይደል? ግልጽ የሆነው ገለጻ ከመጣ በኋላ የመጣ የሆነ አካል ነው አይደል? ከመጣ በኋላ ይታጠብ የሚለውን ነገር ሊያስይዝ ይችል ነበር አይደል? وإذا قرأت القرآن فاستعذ بالله። وإذا قرأت القرآن ምን ማለት ነው? እዚህ ጋር أردت أي إذا أردت القراءة። እዚህ ጋርም ደግሞ من جاء منكم الجمعة أي من أراد أن يجيء منكم الجمعة ማለት ነው የተፈለገው። ከእናንተ ውስጥ የጁምዓ ሶላትን መምጣት የፈለገ የሆነ አካል፣ የፈለገ ሲባል የውም ጁምዓ መምጣት ሶላቱ ጁምዓን መምጣት ግዴታ ነው። ግን በዑዝር ምክንያት ማለት የማይመጡ የሆኑ አካላቶች ሊኖሩ ይችላሉ። من جاء منكم الجمعة فليغتسل ይታጠባሉ صلى الله عليه وعلى آله وسلم። ስለዚህ ظاهر العبارة يفيد الوجوب أي وجوب الغسل ማለት ነው في يوم الجمعة أو اليوم الجمعة በየውም الجمعة ዕለት ውስጥ ጁምዓን መምጣት የፈለገ የሆነ አካል ሊታጠብ ግዴታ ነው የሚለውን ፍርድና ብይን ያስጨብጠናል ዘገባው። ዛሂሩ ይህን ያስጨብጣል አይደለም እንዴ? فليغتسل يغتسل የሚለው ምንድን ነው? فعل مضارع ነው። لام الأمر قرن به አይደል? በሱ ላይ ከሱ ጋር ተጣምሮ አልተጣመረም? طيب الأمر يفيد الوجوب ما لم يصرفه الصارف አዟሪ ማስረጃ እስካላዞሩ ድረስ ግዴታነት ላይ ይጠቁማል። የውሙል ጁምዓ መታጠብ ግድ ነው የሚለውን መልእክት ያስተላልፋል ዘገባው። ከመሆኑ ጋር ግን هناك خلاف بين أهل العلم في هذه المسألة በዚህ አጀንዳና አርዕስት ውስጥ በዑለሞች መካከል ሰፋ ያለ ውዝግብ አለ። እንደውም ቀለል ያለ አይደለም፣ ሰፋ ያለ ውዝግብ አለ። እያንዳንዳቸው የሚያመጡት የሆነ ማስረጃ አላቸው። አዛሂሪያ የሚባሉት ዳውድ አዛሂሪ የመሰረተው የሆነው መዝሀብ እነሱ ግዴታ ነው የሚለውን ማለት ነው አቋም አንጸባርቋል። አዛሂሪያ ዳውድ አዛሂሪና የመሳሰሉት የሆኑ የእሱ ተከታዮች ማለት ነው ግዴታ ነው አሉ። ለምን? የዛሂሪ አልአምሪ ግልጽ ለሆነው ማለት ነው ምን ትዕዛዝ ማለት ነው። ፈልየግተሲል ይታጠብ ተብሏልና አልአምሩ ዩፊዱ ልውጁብ ባሉ በኡሱል ቃኢዳ መሰረት ይህንን መልእክት ስለሚያስተላልፍ ዘገባው ግዴታ ነው አሉ። ጅምሁሩ ዑለማ ግዴታ አይደለም የሚልን አቋም አንጸባረቁ። ለምን ሷሪፍ አለው አሉ። እዚህ ጋር አምር አለ አሉ። ያለምንም ሸክ አምር ትዕዛዝ አለ። ግን ይህን አምር ሰርፍ ያደረገው አዟሪ የሆነ ማስረጃ አለ አሉ። ያም ደግሞ ይህ ምንም ሙተፈቁን አለ የሆነ ዘገባ ቢሆንም እንኳን ያንኛው ደግሞ ማለት ነው አራት ዘጋቢዎች የዘገቡት የሆነ ዘገባ ነው። አሕመድ ወነሳኢ ወትርሚዚ ሌሎችም አኢማዎች ዘግበውታል ዘገባው። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም قال من اغتسل يوم الجمعة فبها ونعمت من توضأ يوم الجمعة فبها ونعمت ومن اغتسل فالغسل أفضل ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። የውሙል ጁምዓ ውዱእ ያደረገ የሆነ አካል ምንኛ የተዋበች የሆነች ውዱእ ናት። የታጠበ የሆነ አካል ደግሞ ትጥበት በላጭ ነው አሉ። ወልጉስሉ አፍደል በላጭ ነው። ስለዚህ ምን መጣሉ? አዟሪ ማስረጃ መጥቷል። ከፊሎቹ አይ ዛሂርያዎችንና የመሳሰሉት የሆኑ አኢማዎችን ስንመለከት ይህ አሁን የመጣ የሆነውን ዘገባና ጅምሁሮች ያመጡት የሆነውን ማስረጃ ضعيف ነው ይላሉ። ضعيف የሆነ ማስረጃ ነው፣ ለማስረጃነት አያገለግልም አሉ። አይ ጅምሁሮቹ ደግሞ ሶሒህ ነው ዘገባው፣ የጸደቀ የሆነ ዘገባ ነው፣ አዟሪ ማስረጃ ነው አሉ። ኸይር ضعيف ነው በሚለው ከሄድን ሌላ የማያከራክር የሆነ ማስረጃ የጸደቀ የሆነ ማስረጃ ማምጣት እንችላለን የሚልን ገለጻ የተናገሩበት አጋጣሚ አለ ጅምሁሮቹ። ምናልባት ይሄ ضعيف ነው ቢባል እንኳን አዟሪ ሊሆን አይችልም ከተባለ እንኳን የሚያዞር ማስረጃ ማምጣት አይሳንንም በማለት ሌላ ማስረጃ ማለት ነው አምጥተዋል። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ለው እግተሰልቱም ብለው ያሉበት አጋጣሚ አለ።
ይህም የጸደቀ የሆነ ዘገባ ሐዲስ አይሻ ረዲየላሁ ዐንሃ። ይህም ደግሞ እርሻ ላይ የሚሰሩ የሆኑ ገበሬዎች ከሰሐቦች ረዲየላሁ ዐንሁም አጅመዒን የእርሻን ስራ ሰርተው ደክመው በሚመጡበት ጊዜ ሳይታጠቡ ሶላቱል ጁምዓን ተጣዱ ገቡ። ከዚያም በኋላ ማለት ነው ምን ተከሰተ? መጥፎ የሆነ ጠረንና ሽታ ተከሰተ። ለምን? ከነላበታቸው ነው የገቡት። የዛኔ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ይህን ጉዳይ ሲመለከቱ ለው اغتسلቱም بهذا اليوم أو كما قال صلى الله عليه وعلى وسلم እንደው በዚህ ቀን ውስጥ ብትታጠቡ ኖሮ፣ ለው ምንድናት? ሐርፍ ተመኒ፣ ምኞት ላይ ጠቋሚ የሆነች ምንድናት? ሐርፍ ናት፣ ፊደል ናት። ስለዚህ ግዴታ ቢሆን ኖሮ ቁሙ اغتسلوا ነበር መባል ያለበት ግድ ቢሆን ኖሮ። የተረዳችሁ ይመስለኛል ኢንሻአላህ። እንጂ ብትታጠቡ ኖሮ እንደው ለዚህ ዕለትና ለዚህ ቀን ባላሉ ነበር። ሂዱና ታጠቡ ግዴታ ነው። መሰለን አንድ ሰው ውዱእ ሳያደርግ ሶላት ሲሰግድ ካየኸው ሶላቱን አቋርጦ ሂድና ስገድ ይባላል አይባልም? ይባላል። እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም ሙሲኡ ሶላት በተመለከተ ارجع فصل فإنك لم تصل አይደለም ያሉት? ተመለስ ስገድ አልሰገድክም አንተ ብለው ነው ያሉት አይደለም እንዴ? ሶላቱ ምን ስለሆነ? ባጢል ስለሆነ። የውሙል ጁምዓ መታጠብ ግዴታ ቢሆን ኖሮ የዛኔ ተነሱ ሂዱና ታጠቡ ብለው ማለት ነው ባስገድዷቸው ነበር። ሰለላሁ ዐለይሂ ወዐላ ወሰለም ይህን አሁን የተገለጸ የሆነውን ዒባራ እና ገለጻ ባልተጠቀሙት ነበር። ሌሎች ብዙ በርካታ ማስረጃዎች አሉ። አለ ሶሒህ መዝሀቡል ጅምሁር ሁወ ቀዊዩን ፊ ደሊል፣ ማስረጃን አስመልክቶ ጠንካራ የሆነው መዝሀቡል ጅምሁር ነው። የጅምሁሮቹ አቋም ትክክለኛ የሆነ አቋም ነው። ሷሪፉ አሁን የተወሳውና ያም ደግሞ ዘገባ መጀመሪያ ላይ የተወሳ የሆነ ዘገባ እንደ ነሳኢ ወትርሚዚ ሌሎችም አኢማዎች የዘገቡት የሆነ ዘገባ ነው። አለ ሶሒህ ሳቢትና ሶሒህ የሆነ ዘገባ ነው። ሷሪፍ የመሆን ማለት ነው አቅም ያለው የሆነ ቁዋ ያለው የሆነ ዘገባ ይሆናል። እሱ እንኳን አይደለም ብንል አሁን የተወሳ የሆነ ዘገባ ሷሪፍ ይሆናል። ሌሎችም ዘገባዎች ይኖራሉ። የጅምሁሮቹ አቋም ትክክለኛ የሆነ አቋም ነው። አለ ሶሒህ ከማስረጃ አንጻር غسل يوم الجمعة سنة مؤكدة مستحبة ብለን እንቋጫለን ይህን አጀንዳ ማለት ነው። وعنه قال كان النبي صلى الله عليه وعلى آله وسلم يخطب خطبتين وهو قائم يفصل بينهما بجلوس. وعنه ከሱ የተዘገበ የሆነ ዘገባ ነው። ከማን? ከዓብዱላህ ብን ዑመር ረዲየላሁ ዐንሁ። ያሳለፍነው ዘገባ ከዓብዱላህ ብን ዑመር የተዘገበ የሆነ ዘገባ ነው። عن جابر بن عبد الله. طيب عن جابر بن عبد الله يعني وعنه የሚል ነው ያመጣው፣ ችግር የለም ወደፊት እንመለስበታለን። عن جابر بن عبد الله رضي الله عنه قال ከጃብር بن عبد الله رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ جاء رجل የሆነ ሰው መጣ አለ። والنبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ሁነው ሳሉ يخطب ኹጥባ የሚያደርጉ ሁነው ሳሉ የሆነ ሰው መጣ። يخطب الناس ለሰዎች ኹጥባና ምክር እየሰጡ እየለገሱ ሳሉ يوم الجمعة የውሙ ጁምዓና በጁምዓ ዕለት ውስጥ ለሰዎች ምክር እየለገሱ ሳሉ የሆነ ሰው ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጣ። ፈቃል ከዚያም አለ طيب صليت يا فلان አሉት። صليت ሰግደሃልን? يا فلان እገሌ ሆይ ሰግደሃልን አሉት። قال لا ፈጽሞ አልሰገድኩም አለ። قال لا አይ አልሰገድኩም አለ። قال ከዚያም አሉት قم ተነስ አሉት። فاركع ركعتين ሁለት ረክዓ ስገድ አሉት። فاركع ብሎ ማለት እዚህ ቦታ ላይ أي بمعنى ማለት ነው صل ማለት ነው የተፈለገው። فاركع بمعنى صل ነው የተፈለገው። ስገድ ركعتين ሁለት ረክዓዎችን ስገድ አሉት። وفي رواية በሌላኛው ዘገባ ውስጥ ደግሞ فصل ركعتين አያችሁ፣ ይሄኛው ዘገባ ይበልጥ አብራራ ያንኛው። فصل ركعتين ሁለት ረክዓዎችን ስገድ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዙት ይላል ዘገባው። ይህ ደግሞ ተሕየቱል መስጂድ ተብሎ የሚጠራው ዋጅብ ነው ዋጅብ አይደለም የሚለውን በተመለከተ አሁንም መውዲዑል ኺላፍ ነው። የኺላፍና የውዝግብ ስፍራና ቦታ ነው። ተወዛግበዋል። አሁን ከፊሎች ምን ይላሉ? ዋጅብ ነው ግዴታ ነው ይላሉ። لظاهر أمر النبي صلى الله عليه وعلى آله وسلم في هذا الحديث وفي غيره من الأحاديث ከዚህም ውጭ ብዙ ሐዲሶች አሉ። من دخل المسجد فلا يقعد حتى يصلي ركعتين የሚል ሌላም ዘገባ አለ። ይህም ራሱ ናህይ ነው አይደል? فلا يقعد حتى يصلي ركعتين ናህይ ነው፣ እየከለከሉ ነው። ከመቀመጡ ሳይሰግድ ከመቀመጡ መከልከል ብሎ ማለት መስገዱ ግዴታ ነው የሚለውን ተዘዋዋሪ መልእክትና መፍሁም ያስይዛል ማለት ነው። ስለዚህ ሁለት ረክዓ መስገድ ሲገባ ተሕየቱል መስጂድ ተብሎ የሚጠራው ግዴታ ነው ግዴታ አይደለም? አሁንም ውዝግብ አለ። አለ ሶሒህ ግዴታ አይደለም። ሷሪፍና አዟሪ የሆነ ማስረጃ አለ። ለዚህም ይህን ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በድጋሚ ኹጥባ እያደረጉ የሆነ አካል ገባ። በሚገባበት ጊዜ አነሁ ካነ የተኸጣ ሪቃበ ናስ ይላል። የሰዎችን ትከሻ እየተራመደ ነው የሚገባው። የሰዎችን ትከሻ ሰዎች ተቀምጠው ኹጥባ እያደመጡ ሳሉ እሱ የሰዎችን ትከሻ እየተረማመደ ማለት ነው በሚገባበት ጊዜ የዛኔ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ምን አሉ? اجلس آذيت አሉት። ተቀመጥ ሰዎችን አስቸግረሃል፣ አውከሃል አሉት ሰለላሁ ዐለይሂ ወዐላ ወሰለም። ያ ሰው ልብ በሉ እዚህ ጋር ሰገደ የሚል ማለት ነው ተጨባጭና ማስረጃ አልመጣም። እየተራመደ እየገባ ነው ወደ ውስጥ። አልአስል አልሰገደም ነው አይደለም? ሰገደ ለማለት ከአስሉ ውጭ ነው፣ ከመሰረት ውጭ ነው። ሰግዷል እንል ዘንድ ከመሰረት ውጭ ስለሆነ መሰረቱ አለመኖር ስለሆነ አለ ስንል ማስረጃ ማቅረብ ግድ ሊሆን። አልአስል የለም ነው፣ አልሰገደም። ከዚያም ተቀመጥ አሉ፣ ተቀመጠ ሰውየው አልሰገደም። ረካዓተይን መስገዱ ግዴታ ቢሆን ኖሮ የዛኔ ልክ ይህን ሰው ማለት ነው ስገድ እንዳሉት ሁሉ ይህንኛውንም ስገድ ይሉት ነበር። ይህንኛውን ስገድ ያላሉ ሰዎችን አዛ አድርጓልና ነው ቢባል ግዴታ የሆነን ነገር ሰዎችን አዛ ስላደረገ ማለት ነው ተው አይባልም። አመቻችተህ ማለት ነው አጠጋግተህ ስገድ ተብሎ ይታዘዝ ነበር። ግልጽ ይመስለኛል ኢንሻአላህ። ሱና የሆነ ነገር ቢሆን እንጂ ማለት ነው ቁጭ በል ያሉት ግዴታ የሆነ ነገር ማለት ነው ቢሆን ኖሮ ተነስና ስገድ ወይም አመቻችና ሰዎችን አዛ አታድርግ፣ አታስቸግር፣ አመቻችና ስገድ ሁለት ረክዓ ተብሎ ይታዘዝ ነበር። አንድ ይህ ነው ሷሪፉ። በሁለተኛ ደረጃ የሚታወቅ የሆነ ዘገባ ነው። ይህም የጸደቀ ሳቢት የሆነ ዘገባ ነው። ሶስት ሰዎች ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐልቃ አሰርተው አይ ሰርክልና ማድ ነገር አሰርተው እየተነጋገሩ ሳሉ ከባልደረቦቻቸው ጋር ሶስት ሰዎች ማለት ነው መጡ ይላል ዘገባው ላይ። ከዚያም በኋላ አንደኛቸው ማለት ነው ገባና ከገባ በኋላ ማለት ነው ሐለቃው ላይ ማለት ነው ክፍተት ነበርና እዛ ሐለቃ ክፍተት ውስጥ ማለት ነው አይ ሰርክሉና ማዱ ክፍተት ውስጥ ማለት ነው ገባ። ሌላኛው ደግሞ ማለት ነው ምን አደረገ? ከማዱ ከሰርክሉ ወጣ ብሎ ማለት ነው ተቀመጠ ይላል። አልገባም ወደ ውስጥ። ሌላኛው ደግሞ ማለት ነው ኢዕራብ አድርጎ ሄደ ይላል። ፈአዕረደ አላሁ ዐንሁ ይላል እንደውም ዘገባው ላይ ኢዕራብ አድርጎ ማለት ነው ጀርባ ሰጥቶ አፈንግጦ ሄደ። ሶስተኛው አልገባም ወደ ውስጥ። ከዚያም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የእነዚህን ሶስት ሰዎች ምሳሌ አልነግራችሁም ብለው ኢላ አኺሪሂ ተናገሩ አይደለም እንዴ? እነዚህ ሰዎች አሁንም ሰገዱ የሚል ነገር አልመጣም። መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስገዱ ብለው አዘዟቸው የሚል ማስረጃ አልመጣም። አይ ምናልባት በረንዳ ላይ ሰግደው ሊሆን ይችላል። ብዙ ማስረጃዎችን ተዕጢል እናደርግበታለን። ሊሆን ይችላል የሚለው ማስረጃ ቢሆን ኖሮ ተጨባጩን መሰረት ካላደረግን በይሆን ይችላል ከሄድን ብዙ ማስረጃዎችን ሊሆን ይችላል ሊሆን ይችላል እያልን ማራቆትና ከንቱ ማድረግ እንችላለን። አሁን በረንዳ ላይ ሰግደው ሊሆን ይችላል ነው የሚሉት ምን ባዮች ግዴታ ነው ባዮች ማለት ነው። ሁለት ረክዓ መስገድ ተሂየቱል መስጂድ ግዴታ ባዮች በረንዳ ላይ ሰግደው ሊሆን ይችላል ይለዋል። በይሆን ይችላል ደግሞ በመላምት ሸሪዓ የሆነ ብይንና ሁክም አይገነባም። ግልጽ ይመስለኛል። አለ ሰሂህ ከማስረጃ አንጻር ተሂየቱል መስጂድ ሱና ሙአከደ እንጂ የጠነከረ የሆነ የበረታ የሆነ ሱና እንጂ ዋጅብ አይደለም። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።